ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ናሁ ፕሬስ ፕሮግራማችን ተጀምሯል። የሀገር ውስጥ የህትመት መገናኛ ብዙኃን በፊት ገጾቻቸው ለንባብ ካበቋቸው ጽሁፎች መካከል መራርጠን ለቀጣዩ አንድ ሰዓት እየተወያየን ቆይታ የምናደርግ ይሆናል። ለዛሬ ከናሁ ፕሬስ ፕሮግራማችን ጋር እየተወያዩ ቆይታ የሚያደርጉት ጋዜጠኛ ስንታየሁ አባተና ጋዜጠኛ ኤርሚያስ ሙሉጌታ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅ እኔ ትዕግስት ንጉሴ ነኝ። አብራችሁን ቆዩ። እንግዶቼ እንኳን በሰላም መጣችሁ። ፈቃደኛ ስለሆናችሁ ከልብ ነው የማመሰግነው። ሳምንታችሁ እንዴት ነበር በሚለው እንጀምር።
እሺ፣ ሳምንታችን ያው አሪፍ ነበረ። አዳዲስ ዜናዎች፣ አዳዲስ መረጃዎችም እየወጡ ነበሩ። ጠፍቶ የነበሩት ጠቅላይ ሚኒስትራችን፣ ከሚዲያ ጠፍቶ የነበሩት ጠቅላይ ሚኒስትር ወደ ሚዲያ መምጣታቸው እና መታየቱ በጣም የማህበራዊ ትስስር ገጾችን በብዛት ሲያነጋግር የነበረበት ጉዳይ ነበር። ከዛም በተጨማሪ ያው እንደ የባልደራስ ጠርቶት የነበረውም የሰልፍ መከልከሉ ራሱ በሳምንቱ መገባደጃ አካባቢ እንደዚሁ ትንሽ መነጋገሪያ ነበረ። ከዛ ጋር በተገናኘ እንግዲህ በርከት ያሉ መረጃዎች፣ የፖለቲካ ፓርቲዎች ጥምረትና ውህደትም እነሱ እንደ መረጃ ሆነው ሳምንቱ በእነዚህ መረጃዎች የተሟላ overwhelm የተደረገበት ወቅት እንትን ሳምንት ነበር መሰለኝ።
ተመሳሳይ ነው። በግሌ ከሆነ ሳምንቱ አሪፍ ነበር፣ እግዜር ይመስገን። ከዛ ባሻገር ግን የመረጃዎችን ከሆነ የምናየው ሳምንቱ የተለመደ ነው ለእኔ። ምናልባት እንትኖች የሚነገሩት ዜናዎች የሚቀርቡበት format አዲስነት ካልሆነ በስተቀር የተለመደ የፖለቲካ ሹክቻውም የሰብአዊ ቀውሱ ምኑም ምኑም እንደነበረ የቀጠለበት፣ በዛው ልክ ግን ተስፋ ሰጪ ነገሮችም ደግሞ ሀገሪቱ ላይ ያሉበት ነው ማለት ይችላል።
በጣም ጥሩ ነው። አሁን የጠቃቀሳችኋቸውን ወደ ኋላ ላይ የምናያቸው ይሆናል። ለዛሬ አራት አጀንዳዎችን የያዝነው የምርጫ 2013ን እናነሳለን። በመቀጠልም ቅድምም ኤርሚያስ ስታነሳው ነበረ፣ ከሰልፉ መከልከል ጋር ተያይዞ ወደፊት እንግዲህ ከ4 ወራት በኋላ ምርጫ እናካሄዳለን እና ከእሱ ጋር እንዴት ነው ነጻነቱ ሊሆን የሚችለው የሚለው እናነሳለን። የሱዳን ጉዳይም አሁንም ትኩረት የሚሰጠው እየተነገረበት ያለ ጉዳይ ነው። በመጨረሻ ደግሞ የትግራይ ክልል አሁናዊ ሁኔታን አንስተን ፕሮግራማችንን የምንቋጭ ይሆናል። በቅድሚያ የምናነሳው የምርጫውን ጉዳይ ነው። ስለ ምርጫው ብዙ የህትመት መገናኛ ብዙኃን በፊት ገጾቻቸው ጭምር ስለ መጪው ምርጫ ጽፈዋል። በመጀመሪያ እንድናየው የፈለግኩት አዲስ አድማስ ላይ የተጻፈ አንድ ጽሁፍ አለ። ብርቱ ፉክክርና የተረጋጋ ሰላም የሚል ጽንሰ ሀሳብ አንስቷል። ወይ ብርቱ ፉክክር ይኖራል ወይ የተረጋጋ ሰላም መምረጥ አለብን ነው የሚለው። ጸሐፊው ሁለት ምርጫዎችን ወደኋላ መለስ ብሎ ለትውስታ ያህል አንስቶልናል። የመጀመሪያው ምርጫ 97 ነው። ሁለተኛው ደግሞ የ2007ቱ ምርጫ ማለት ነው። ምርጫ 97ን ካየን እጅግ በጣም የተጋጋለ ብርቱ ፉክክር ነበረው። መጨረሻ ላይ የነበረውን ነገር ደግሞ አይተናል። 2007 ላይ ስንመጣ የተረጋጋ ሰላም ነበረ። ገዢው ፓርቲ 100% አሸንፏል የሚል ውጤት ይዞ የመጣበት ሁኔታ ነው እና ሁለቱ የተራራቁ ነገሮች ናቸው። የሁለቱንም የምርጫ ሂደት ከዚህ በፊት አይተናል። ሁለቱም ግን ለሀገሪቷ መፍትሄ አላመጡላትም። ሁለቱም ምርጫዎች በተለይ የ2007ቱን ካየን ለይስሙላ ያክል የተደረገ ምርጫ ነው እንጂ እንደው ወደፊት የመጡ የፖለቲካ ፓርቲዎችም አልነበሩም። ካስታወሳችሁ ምናልባት ሰማያዊ ፓርቲ ትንሽ ወደፊት የመጣበት ነበር በተፎካካሪው ካየ ነው። ሁለቱን እንዴት ነው አዋህደን መሄድ ያለብን የሚል ሀሳብ ነው እንግዲህ አዲስ አድማስ ላይ በስፋት የተጻፈ አንድ ጽሁፍ የሚያሳየው። ስንታየው እስኪ ወደ አንተ ልምጣና ከምርጫውም ጋር አያይዘህ እንግዲህ የፊታችን የካቲት 8 የምርጫ ቅስቀሳ ይጀመራል እና 4 ወራት ነው የቀሩት ምርጫው። ሁለቱን እንዴት ነው አዋህደን ውጤታማ ምርጫ ማድረግ የምንችለው የሚለውን ከጽሁፎቹም ጋር ጠቅሰህ ብትነግረን።
መልካም፣ እሺ፣ አመሰግናለሁ። እንግዲህ እኔ አዲስ አድማስም ላይ ፍትህ፣ አዲስ ማለዳ፣ ሌሎችም የህትመት ውጤቶች ይዘዋቸው የወጡትን ለመዳሰስ ሞክሬያለሁ። ቅዳሜና እሁድ የብርቱ ፉክክር የተረጋጋ ሰላም አሁን አንቺ quote ያደረግሽው ከአዲስ አድማስ ጋዜጣ ላይ በዚህ ዓመት እኔ ሁለቱም ቢኖር እመኛለሁ። እንደ አንድ ዜጋ በጣም ብርቱ ፉክክር የምናይበት፣ በዛው ልክ ግን ሀሳብ ብቻ የሚያሸንፍበትና አገር በተረጋጋ ሰላም ውስጥ ህዝብም በሰከነ ሂደት ውስጥ የሚያልፍበት ነገር ቢፈጠር አሪፍ ነው። በእርግጥ በዚህኛው መንገድ አይደለም የጋዜጣው ጸሐፊ ያነሳው፣ እሱ ለአገር ግን የሚያስፈልገው እሱ ነው ብዬ አስባለሁ። ስለዚህ በጣም ብርቱ የሆነ ፉክክር የፖለቲካ ፓርቲዎች እንግዲህ ከሚቀጥለው የተወሰነ ሳምንት በኋላ ወይም ደግሞ በየካቲት 8 በሚጀመረው የምርጫ ቅስቀሳ የምንበለው ከዛ በፊት ባሉ ሂደቶች ላይ ሀሳባቸውን ብቻ የሚሸጡበት፣ ከድንጋይ መወራወር ይልቅ ወደ ሀሳብ የሚመጡበት ጊዜ መምጣት መቻል አለበት። ሁልጊዜ 97 ላይ የነበረውን ነገር እየወቀስን የምንሄድበት ሀገር አይደለም። በቃ 97 ያለፈ ነው። በተመሳሳይ የ2002 የምንበለው 2007 አካባቢ የነበሩ ምርጫዎችንም እንደዚሁ ገዢው ፓርቲ አሸንፏል የምንልበት ሳይሆን በቃ ከዛ ትምህርት ወስዶ አሁን የተሻለ ምርጫን ማስኬድ፣ ጠቅላይ ሚኒስትሩ በተደጋጋሚ የሚገቡት ቃል አለ። ዴሞክራሲ ምርጫን፣ በጣም ታማኒ ምርጫን እናደርጋለን፣ ለሱም የሚሆን ሪፎርም ወይም ደግሞ ማሻሻያ አድርገናል የሚባሉ የሚገቡ ቃሎች አሉ። እሱን ይከበራሉ የሚለውን በደንብ ማየት በሚያስችል ህዝብ በደንብ ሊፈርድ የሚችለውን መጀመሪያ atmosphere መፍጠር ይፈልጋል። በእኔ እይታ ብዙ ስጋቶችን ታያለሽ። የፖለቲካ ፓርቲዎች ምርጫ የጽህፈት ቤቶቻችን ተዘጉ የሚሉ ስሞታዎችን በተደጋጋሚ እያነሱ ነው። አመራሮቻችን ታስረው አንወዳደርም የሚልም ውስጥ የሚገቡ አሉ። በአንጻሩ ደግሞ ለምርጫም እየተዘጋጁ ከምርጫው የተለየ ነገር አንጠብቅም የሚል በጣም አደገኛ አስተሳሰብ ለእኔ። ምክንያቱም ወደ ምርጫ ውስጥ የምትገቢ ከሆነ ምርጫው ለውጥ እንደሚያመጣ አስበሽ ለዛም ለውጥም እንዲያመጣ መስራት ይፈልጋል እንጂ ወደ ምርጫ ውስጥ እየተገባ የሽግግር መንግስት ነው መመስረት ያለበት እንጂ ምርጫው ለውጥ ያመጣል ብለን አናምንም ካልሽ የቱንም አይነት ቢሆን ውጤቱ ያለመቀበል እድላቸው በጣም ከፍተኛ ነው ማለት ነው እነዚህ ወገኖች። ስለዚህ እነዚህን ሁሉ
ተስፋ የመቁረጥ ነገር ከዚህ ቀደሙ ምርጫ ያለ
እሱን ነው ስልሽ የነበረው። የቀደመው እንደ ትምህርት ነው መወሰድ ያለበት። ሁልጊዜ ባለፈውን ባወራን ቁጥር የቀድሞውን የሚረግም ትውልድ ከመፍጠር ባሻገር የሚረባ ነገር ይመጣል ብዬ አላስብም። አሁን ያለው ትውልድ ወይም ደግሞ በምርጫው እወዳደራለሁ፣ አማራጭ ሀሳብ አለኝ የሚለው በደንብ ሀሳቡን ሸጦ በእርግጥም የሚያሻግሩ ናቸው ወይ ያሉት የፖለቲካ ፓርቲዎች፣ ሀሳባቸው በዛ ልክ ነው ወይ የሚለው የሚመዘንበት ይሆናል። እሱን መመዘን የሚችለው ህዝብ ነው ብዬ አስባለሁ። የፖለቲካ ፓርቲዎቹን ብቻ የምትወቅሽበት አይደለም። እነሱ ለሚያነሱት ስጋት ያን ስጋታቸውን የሚደፍን ትክክለኛ እርምጃዎች ሲወሰዱ መታየት መቻል አለባቸው። ምርጫ የዕለቱ ወይም ደግሞ ግንቦት 28 ወይ ደግሞ ሰኔ 5 የሚሰጠው ድምጽ የመስጫ ቀን ሰላማዊ ነበር ማለት በራሱ ምርጫን ታማኒ ዲሞክራሲ ሊያደርግልሽ አይችልም። ስለዚህ አጠቃላይ ከቅድመ እስከ ድህረ ምርጫ ያለው አጠቃላይ ሂደት ነው አንድን ምርጫ ዲሞክራሲያዊ ነው ወይስ ምንድን ነው የሚለውን ነገር የሚወሰነውና ከዛ አንጻር ሳየነው እንግዲህ መንግስት በጣም ትልቅ ጫናም ኃላፊነትም ይኖርበታል። በመንጋ የሚያስብ በጣም በርካታ ወገን አለ። አሁንም ሁሉም አገሪቱ ክፍል ላይ እከሌ ነው እከሌ ነው የሚባል አይደለም። ስለዚህ ይሄ እሳቤ ከመንጋ ወጥቶ ሰዎች ሰክነው የሚያስቡበት፣ በዛው ልክ የፖለቲካ ፓርቲዎች በነፃነት ተንቀሳቅሰው ሀሳባቸውን የሚሸጡበት፣ አብን ኦሮሚያ ላይ ሄዶ በደንብ ማውራት የሚችልበት ስለ ፖለቲካ ፕሮግራሙ፣ እነ ትዴፓ ነገሩ አሁን ህወሀት የለም እንጂ ትዴፓ የትግራይ ዲሞክራሲያዊ ፓርቲ እንትን ላይ ሄዶ መወዳደር ይችል ነበር ወይ ስትይ በጣም ከባድ ነው። ኦነግ አማራ ክልል ላይ ሄዶ ሀሳቡን መሸጥ ይችላል ወይ? በጣም ከባድ ነው። እነ ኢዜማ ሲያጋጥማቸው የነበረውን እናያለንና ለከል የምትይው አይደለም ይሄ። ስለዚህ ምርጫ የተረጋጋ ምርጫን ከዝግጅት ጀምሮ የማስኬድ ኃላፊነቱ በዋናነት የመንግስት የፌዴራሉም የክልል መንግስታትም፣ በዋናነት በጣም አስፈሪው ለእኔ ህዝቡ ያለው የቀበሌ መዋቅር ላይ ነው። ስለዚህ ቀበሌ ላይ ያሉ አሁንም ስልጣናቸው እንዲነካባቸው የማይፈልጉ በጣም ጽንፍ የረገጡ አመራሮች አሉ በመላ ሀገሪቱ። በጣም እርግጠኛ ሆኜ ማውራት እችላለሁ ይሄንን። ምክንያቱም የሚታዩት ነገሮች ሁልጊዜም የጠቅላይ ሚኒስትሩ በየቀኑ የሚገቡት ቃል አለ። ስታዩ በጣም ብሩህ ሀሳብ ነው። እንደ ጋዜጠኛም እንደ አንድ ዜጋም ስታስቢው የሚፈለግ ነገር ነው። ግን ደግሞ እታች ያለው መዋቅር በጣም እንቅፋት እየሆነ ነው። የተለያዩ ጽህፈት ቤቶችን ሲያዘጋ ይሁን ወቀሳ ሲቀርብበት የምናየው የቀበሌ መዋቅሩ ላይ ያለው ነው። እሱ ሳይታረቅ ወይም ደግሞ እሱ አስተሳሰቡን ሳይለውጥ የሚደረግ ምርጫ ትንሽ ሊያስፈራ ይችላል። So ምርጫው ያስፈራል ተብሎ የሚተው አይደለም። መንግስት እነዚህን ቶሎ ማረም የሚያስፈልገው ይመስለኛል። የሚቀርቡ ስሞታዎችን አጣጥሎ ከማለፍ ይልቅ በደንብ ተጠያቂነት ስርዓትን እየመሰረቱ መሄድ ይፈልጋል። በኋላ ላይ ካለ ማንሳት እንችላለን። የተፈናቃዮች ጉዳይ አለ። አጠቃላይ ሀገሪቱ ላይ ያለው የጸጥታ ችግር፣ እነሱም አንድ ፈተና ሊሆኑ ይችላሉ።
እንደ ስጋት ብዙ የስጋት ነጥቦችም ይነሳሉ። ኤርሚያስ፣ ወደ አንተ ስመጣ አዲስ ማለዳ ይዞት የወጣው ጽሁፍ አለ፣ እንግዲህ በስፋት በፊት ገጹም አስነብቦታልና እንግዲህ point ኦችን አስቀምጧል።
የምርጫ ቅስቀሳችን በምን አጀንዳዎች ላይ ትኩረት ማድረግ አለበት የሚሉ ናቸው። ከዚህ ቀደም የነበሩትን ቅድም አንተ እንዳልከው ለትምህርት ነው መውሰድ ያለብን። ከእያንዳንዱ እየተማርን ጨምረን ወይ ቀንሰን ነው ወደፊት መራመድ የምንችለውና የምርጫ አጀንዳዎቻችን ናቸው። አሁን የፖለቲካ ፓርቲዎች መጥተው ወደፊት ሲያወሩ አጀንዳውን ሰምተህ ፖሊሲውን አይተህ ነው ልትመርጥ የምችለውና ከዚህ ቀደም አይታችሁ ከሆነ ግን አንዱ ላይ ጣት የመቀሰር፣ የሌሎችን ደካማ ጎን በማሳየት ነው የምርጫ ቅስቀሳዎች ላይ ስድድብ ሳይቀር እንጂ እኔ ይሄ ጠንካራ ጎን አለኝ፣ ለኢትዮጵያ እንደዚህ አደርጋለሁ የሚል ልምዱ አልነበረንም። እና አሁን ምን ማድረግ አለብን የሚለውን እንግዲህ በስፋት ነው አዲስ አድማስ ላይ ያለው። የስራ አጥ ሁኔታ አለ፣ በኢትዮጵያ የቤት ከፍተኛ የሆነ የመኖሪያ ቤት ችግር አለና እነሱ አጀንዳዎች ላይ ቢካተቱ የሚል ሀሳብ በስፋት አቅርቧል ጸሐፊውና ያው አንተም ዋና አዘጋጅ ስለሆንክ የአዲስ ማለዳ በዚያው ሀሳብ ብትሰጥበት።
አዎ፣ ያው እንደተነበበው ወይም ሰዎች እጅ ላይ ደርሶ ማንበብ እንደተቻለው እነዚህ አራት ነጥቦችን ለማንሳት ተሞክሯል። ግን እንደተባለው ደግሞ አሁን ከ16 ቀን፣ አሁን እንኳ ከ15 ቀን፣ 15 14 ቀን በኋላ ይጀምራል ቅስቀሳው፣ የምረጡኝ ቅስቀሳውና እነዚህ አራት ነጥቦች በዋናነት በርካታ የአገሪቱን ሕዝብ የሚያነሳሱና demand አድርጎ እንዲጠይቃቸው፣ እንደገና ደግሞ ለመወዳደርም preference ለመምረጥም የፖለቲካ ፓርቲዎችን፣ ተፎካካሪዎችን፣ ገዢውንም of course ገዢውንም ፓርቲ እንደ preference የሚቀመጡ ናቸው። ምክንያቱም በጣም vital ሆነው ህዝብን በጣም እያንቀሳቀሱ ያሉ፣ አሁንም ድረስ የህዝብ ጥያቄ ሆነው የቀጠሉ ናቸው። በብዛት እዚህ ጋር የተነሱት አንደኛው የስራ አጥነት ጉዳይ ነው። ይህን ከዚህ በፊት የዛሬ ዓመት ይመስለኛል ጠቅላይ ሚኒስትሩም ለምክር ቤት ቀርበው እንዳስረዱት 2 ሚሊዮን የስራ ፈላጊ በየዓመቱ ወደ ገበያ ይወጣል እየተመረቀ። አገሪቱ ባላት የኢኮኖሚ status መስጠት የምትችለው፣ መፍጠር የምትችለው የስራ አቅም ለ1 ሚሊዮን ነው። ስለዚህ 1 ሚሊዮን deficit አለን ማለት ነው። በየአመቱ አንዳንድ ሚሊዮን እየጨመርን እንሄዳለን ማለት ነው። ስለዚህ ይህ ደግሞ ይህ ለሀገር ውስጥ ብቻ፣ አገር ውስጥ ተመርቆ ለሚወጣው ብቻ ነው የሚሆነው። አሁን ደግሞ citizen diplomacy እየተባለ በህገወጥ ወይም ችግር ላይ የነበሩ የኢትዮጵያውያን በተለያዩ የዓለም ክፍል ያሉት ወደ ኢትዮጵያ ይገባሉ። ኢትዮጵያ ውስጥ መጥተውስ ለዳግም ፍልሰት ይካሄዳሉ፣ እንትን ይጋለጣሉ ወይስ ደግሞ ኢትዮጵያ ውስጥ መጥተው ምንድን ነው ተጨማሪ ከነበረው ስራ አጥነት ቁጥር ላይ እንዲሁ ሌላ burden ወይም ሸክም ነው የሚሆኑት ማለት ነው። ስለዚህ የስራ አጥነት ጉዳይን በተመለከተ የፖለቲካ ፓርቲዎች በደንብ አጽንኦት ሰጥተው ትክክለኛውን አካሄድ ወይም ደግሞ በእኛ ፖሊሲ ወይም በእኛ ማኒፌስቶ ይህን ነገር ተካቶበታል፣ ይህ ነገር ሽፋን ተሰጥቶበታል ብለው ሊቀሰቅሱት የግድ ነው ብዬ አስባለሁ።
እንደ መፍትሄ ሀሳብ ማቅረብ
እንደ መፍትሄ ሀሳብ ማቅረብ ይኖርባቸዋል። ይህ ማለት ያው እንግዲህ ገዢው ፓርቲ ወይም አሁን አገሪቱን እያስተዳደረ ያለው ፓርቲ እየፈታው አይደለም ማለታቸው ነው by the way። ምክንያቱም እኛ እንሻላለን ብለው ነው አይደል ለህዝቡ የሚያቀርቡት። ስለዚህ እየፈታው ስላልሆነ በዚህ በዚህ መንገድ ደግሞ እኛ ብንመጣ እንፈተዋለን ብለው መናገር ይችላሉ ማለት ነው። ሌላኛው የሰላምና የጸጥታ ጉዳይ ነው። ሰላምና ጸጥታ ጉዳይ ያው እንግዲህ በኢትዮጵያ በየትኛውም corner ውስጥ ቢኬድ አሁን እንግዲህ ያለ ስጋት መንቀሳቀስ በጣም አዳጋች የሆነበት ጊዜም ነው። እውነት ለመናገር ያው የዜጎችን መፈናቀል እንሰማለን፣ የዜጎችን በሰላም ወጥቶ አለመግባት እንሰማለን። እነዚህ እነዚህ ነገሮች አሉና አሁን ደግሞ ያው ከ external እንትን foreign invasion ጨምሮ ማለት ነው፣ ያው በሱዳን እያየን ያለ ጉዳይ ነው እና የሀገር ውስጡን ግን internal security ውን በተመለከተ ደግሞ ምን አይነት አካሄድ ይዘው እንደመጡ ወይም ደግሞ ምን አይነት አካሄድ ይዘው ወደ ህዝብ ዘንድ እንደሚቀርቡ ቢያሳውቁ፣ ምክንያቱም እነዚህ ሰዎች ነገ ተመርጠን እነዚህ ፓርቲዎች ኢትዮጵያን እንመራለን ማለታቸው ነው ብለው ነው ወደ ህዝብም እየቀረቡ ያሉት እና ነገ አሁን ያጣነውን ሰላም ትመልሱልናላችሁ ወይስ ደግሞ በዚሁ ይቀጥላል ወይስ ደግሞ የናፈቅናትን ያቺን በጣም በቃ ልጆች የሚቦርቁባትን ሁሉም ነገር ወደ ሰላም የሚሆንባትን፣ እንግዲህ ከዚህ በፊት ይባል እንደነበረው መሳሪያ ተቀጥቅጦ ማረሻ ይሆናል ተብሎ እንደነበረበት ወደዛ ነገር ይወስዱናል ወይ የሚለውን ነገር ደግሞ በምን ፖሊሲያቸው፣ በምን አካሄዳቸው ህዝብ ዘንድ ይዘው እንደሚቀርቡ እሱን ደግሞ መነሳት ይኖርበታል ብለን እናስባለን። የህገ መንግስት ማሻሻያ ከዚህ በፊት በጣም በርካታ፣ እንዲያውም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጀምሮ ሲነሳ የነበረ ጉዳይ ነው። የዜጎች ብሔር ተኮር ጥቃቶች፣ ከመፈናቀሎች፣ እነዚህ ሁሉ ከላይ የጠቀስነው የሰላምና የጸጥታ ጉዳይ ከህገ መንግስቱ ጋር በጣም ብዙ ማለት base ያደረገው ህገ መንግስቱ ራሱ ሰላምና ጸጥታን እንዳይከበር እንትን reinforce አድርጓል፣ እንዲያውም ደግፏል እስኪባል ድረስ በጣም ብዙ ጊዜ ሲወቀስም እንሰማለን።
ህገ መንግስቱ ላይ የተቀመጡ አንቀጾች ለምንጣላበት ምክንያት ሆነው
እንዲያውም አንዳንድ የህግ ባለሙያዎች እንደሚያብራሩት ከሆነ ህገ መንግስቱ ክልልን ፈጠረ እንጂ ክልሎችን ለዜጎች አልሰጠም። ክልሎችን ያው ክልሉ አስቀምጧል በ geographically ግን I mean በቋንቋ ክልሉ አስቀምጧል። ነገር ግን ለዜጎቹ ግን አልሰጠም። ምክንያቱም አንድ ክልል ያለ ነዋሪ የትኛውም anybody መኖር ተዘዋውሮ መኖር እየቻለ ከላይ የሰብአዊ መብቱ በግልጽ ተቀምጦ ከስር ግን የዚህ አካባቢ አይደለህም፣ መጤነህ፣ ውጣ ምናምን የሚባልበት ነገር ደግሞ አለ። ከስር ደግሞ ያፈርሰዋል። የእንትን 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 ክልል ብቻ ነው ብሎ ይዘጋዋል፣ ይደመድመዋል። እና እነዚህ ማሻሻያዎች ሲጠየቅባቸው የነበረ ጉዳይ ነው። ያው መቼም አዲስ ሲመጣ አዲስ ነገር ይዘው መምጣት ካልሆነ፣ ማለት የቀደመውን አፍርሶ በሱ ላይ መስራት ካልሆነ በስተቀር፣ ያ ማይሆን ከሆነ ግን የህገ መንግስት ማሻሻያዎች አሁን ባለው ህገ መንግስት okay አሪፍ ነው፣ የሚጠቅመውን ወስዶ የሌላውን ደግሞ እንደዚሁ የሚሻሻልበት መንገድ ማበጀት ይኖርባቸዋል ብዬ አስባለሁኝ። አራተኛውና የመጨረሻው ለማንሳት የተሞከረው በአዲስ ማለዳ ጋዜጣ ላይ በዚህ ሳምንት የመኖሪያ ቤት እጥረት ነው። የመኖሪያ ቤት እጥረት በተለይ urbanization እየጨመረ ሲመጣ ክትመት ማለት ነው፣ የሰዎች ወደ ከተማ የመምጣት፣ ከተሞች የመስፋት የመለጠጥ ነገር ሲኖር እነሱን ተያይዞ የሚመጡ የመኖሪያ ቤት እጥረት ወይም basic need ም ስለሆኑ እነሱን የመፍታት አቅም የፖለቲካ ፓርቲዎች ምን ይዘው መጥተዋል? ይህ ደግሞ መነሳት ይኖርበታል። ምክንያቱም አንደኛው ምንድነው መሰረታዊ ጥያቄ ስለሆነ ማለት ነው። እንዲያውም እዚህ ጽሁፍ ላይ ቢካተትበት አሪፍ ነው። Unfortunately አልተካተተም። ግን አንዳንዴ ከተሞች ላይ concentrate ያደረገውን ህዝብ ወይም ደግሞ ወደ urban area ዎች ላይ የሚፈልሰውን ህዝብ እዛው ማስቀረት የሚቻልበት ስራ መጀመሪያ ላይ የጠቀስነው ማለት ነው። ስራውን እነሱ ጋር ብትወስጂው እዛው ጋር ይቀራሉ ማለት ነው። ወደ ከተማ ለስራ ፍላጎት የሚመጣውን ይቀራል ማለት ነው። ሌላኛው ደግሞ focus area የሆኑ ከተሞችን less important ማድረግ ነው። በጣም በትልቁ የነበሩትን ከተሞች ወይም ሰው ከገጠር ሆኖ የሚያስባቸውን አዲስ አበባን ለምሳሌ አዲስ አበባን less important ማድረግ ነው። Focus የምትደረገው አዲስ አበባ ከሆነች አዲስ አበባን እነሱ ጋር መውሰድ፣
መፍጠር፣ ኢንዱስትሪዎችን መበተን፣ በቃ እዚህ ፋብሪካ የተጠራቀመውን በሙሉ መበተን ይቻላል።
Labor intensive የሆኑ ስራዎችን ወይም ፕሮጀክቶችን እነሱ ያሉበት ቦታ መውሰድ ማለት ነው። እሱ አልተካተተም። ብንጽፈው ጽሁፉ ላይ ቢካተት አሪፍ ይሆን ነበረ። ግን ደግሞ እንደዚህ መሆን ይኖርበታል ብዬ አስባለሁ። እንደ ፖለቲካ ፓርቲዎችም ይህን ይዘው ቢመጡ ምናልባት ሀሳባቸው በደንብ ሊሸጥ ይችላል ብዬ አስባለሁ።
ወደ ቀጣዩ አጀንዳችን ስንሄድ እንግዲህ በተሰረዘው ሰልፍ ላይ ነው አንዳንድ point ኦችን አንስተን እንድናልፍ የፈለግኩት። እንግዲህ ቀጣዩ ምርጫ ነው ካልን የምርጫ ቅስቀሳ መኪና ላይ ተደርጎ በሞንታርቦ ቅስቀሳ ሊኖር ይችላል፣ ሰልፎች ሊኖሩ ይችላሉ። ዴሞክራሲያዊ ምርጫ ነው የምናደርገው ካልን ማለት ነው። እና ባሳለፍነው ሳምንት እሁድ፣ ትላንትና እሁድ ሊደረግ የታቀደ አንድ ምርጫ ሰልፍ ነበረ። እሱ እውቅና አልተሰጠውም። እንግዲህ እሱን ሰምታችኋል ብዬ አስባለሁ። እሱ ላይ እስኪ ያላችሁ ነገር ስንቴ፣ ቅድም አንተ ስታነሳው ነበር። ስንቴ ትንሽ ሀሳብ ስጥበትና ወደ
እሺ፣ እኔ ልጀምር። እሺ፣ አመሰግናለሁ። እንግዲህ የሰልፍን ነገር ስናይ ትዝብት ውስጥ ነው የሚጥለው። በእርግጥ መንግስትን አራት አጀንዳዎችን አስቀምጧል። ባልደራስ ሰልፍ አደርጋለሁ ያለው አንደኛው ከአመራሮቹ እስር ጋር ነው። ከአመራሮች እስር ጋር እኛ ምንም ልንል አንችልም፣ የህግ ጉዳይ ነው። ስለዚህ ግን ደግሞ አንድ ፓርቲ የትኛውም እንግዲህ ትክክል አይደለም ብለሽ ስትቃወሚ፣ ለምሳሌ የአንቺ የቅርብ ሰው ሲታሰር no ትክክል አይደለም እስሩ ነፃ ነው ብለሽ ነው የምትከራከሪው። ፓርቲውም እንደዛ ነው ሊያደርግ የሚችለው። እሱ የፍትህ ስርዓቱ በራሱ ጊዜ ይቀጥላል። አንድ ፓርቲው ሊጠይቅ የሚችለው የፍትህ ስርዓቱ በጣም ፈጣን ይሁን፣ ነፃ የሚሆኑ ከሆነ ወደ ምርጫው እንዲካተቱ እንፈልጋለን ነው። ከዛ ባሻገር ደግሞ አንደኛው ከፍ ያለው ጥያቄ የሚሆነው የፖለቲካ እስረኞች ናቸው ብሎ ሊያነሳ ይችላል። እንዲህ አይነት ምንድን ነው የሚያነሳው የሚለው እንግዲህ አልታወቀም፣ ምርጫው እንትኑ ስለተከለከለ ይሄ ሰልፉ ማለት ነው። አንዱ እሱ ነው የአመራሮች እስር። ሁለተኛው ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ወረራውን፣ የሱዳንን ወረራ ማውገዝ፣ ሁለተኛ መንግስት proactive የሆነ ወይም ደግሞ እንደዚህ መዘግየት የለበትም፣ ምላሽ መስጠት አለበት፣ አስፈላጊም ከሆነ የኃይል ምላሽ የሚል ነው። እሱ ጥያቄ ውስጥ መግባት አለበት። ኢትዮጵያ አሁን ባለው status quo ወደ ጦርነት መግባት ያለባት ሀገር ነች ወይ? ከትግራይ ህግ ማስከበር ዘመቻ አልወጣንም ምናምን። Anyways ፓርቲ ይዞት የነበረው ሁለተኛው አጀንዳ እሱ ነው። ከኦሮሚያ ጋር በተያያዘ የኦሮሚያ ክልላዊ መንግስት አዲስ አበባን እየወረረ ነው የሚል እምነት አለው ባልደራስ። አዳነች አቤቤ ባለፈው ይህን ጥያቄ ቀርቦላቸው ነበር። ከመሬት ወረራው ጋር በተያያዘ አዲስ አበባና ኦሮሚያ ከ2 ዓመት ሊሆነው ነው። አሁን ጠቅላይ ሚኒስትሩ ከኦዴፓና ከአዲስ አበባ አስተዳደር ኮሚቴ አቋቁመው ነበር የድንበሩን ጉዳይ እንዲፈቱ። እስካሁን ምንም የተባለ ነገር የለም። እሱ ጉዳይ አለና አራት አጀንዳዎችን መርጦ እንግዲህ በእነዚህ ላይ መቃወም አለብኝ፣ የሰብአዊ ግድያዎችን ወይም ደግሞ በሰብአዊነት ላይ እየተፈጸሙ ያሉ ወንጀሎችን መቃወም አለብን የሚል አራት ነበር ያነሱት እና እነዚህን እንግዲህ አንስቶ ነው ሰልፍ ማድረግ አለብኝ የሚለው። ምርጫን ወደፊት ስታስቢው አሁን እንግዲህ ሰላማዊ ሰልፍ ማድረግ የሚቻለው በሁለት ምክንያት ነው እኛ ሀገር። አንደኛ ለህዝባዊ በዓላት ነው እኔ እስከምረዳው ድረስ፣ ሁለተኛ ደግሞ መንግስትን የምትደግፊበት ሰልፍ ነውና ትክክል ነው ብዬ አላስብም። ቅድም ስል የነበረው የታችኛው መዋቅር ገና አልተቀየረም የሚለውም እሱ ነው። መግለጫዎች እንዳይሰጡ ክፍያ የተከፈላቸው ሆቴሎች እኮ አንዳንዴ ጠንካራ መግለጫዎች ሲሆኑ ለፓርቲዎች እየመለሱ ነው ስንሰማ የነበረው። ስለዚህ በዚህ ልክ ጫና እየፈጠረ ከሆነ ያለው የመንግስት መዋቅር ትንሽ ማየት ይፈልጋል። ቀጣይ ምርጫው ምን አይነት መዘዝ ነው ይዞብን ሊመጣ የሚችለው የሚለውንም ማየት ይፈልጋል። የሆነ ሆኖ እኔ አንድ ይሄ አዲስ አበባ ፖሊስ ኮሚሽን ምክንያት ብሎ ያስቀመጣቸው በጣም የሚገርመው ማለት የልጅነት ጨዋታ የሚያስታውስ ምናምን፣ ድሮ ልጆች ተጣሉና ከዛ ታረቁ ምናምን፣ ትንሽ ቆይቶ ምናምን ያኛው ልጅ ምናምን መልሶ ደበድባለሁ አለ። ምን ነው ምናምን ሲባል አይ በሆዱ ሰድቦኛል ነው። እና ልክ የአዲስ አበባ ፖሊስ ኮሚሽን እንደዚህ አይነት ሀሳብ ነው። ምክንያቱን ሲደረድር ምናምን እንዲህ እንዲህ ሊል ይችላል። ህዝብን ሊያጋጭ የሚችል መፈክር ሊያሰማ ይችላል። የአንዱን ብሔር በአንዱ ላይ እንዲነሳሳ የማድረግ፣ የሱዳንን እንትን ምናምን ከትግራይ ዘመቻ ሳንወጣ ምናምን አቅጣጫ ለማስቀየር ምናምን ሊል ይችላል ተብሎ ሰልፍ አይከለከልም። አንደኛ የህገ መንግስቱ የቱን የሚያክል የቅቡልነት ነገር ቢኖርበትም የምንመራው የምንገዛው ዞሮ ያ ህገ መንግስት እስካልተሻሻለ ወይም ደግሞ በአዲስ እስካልተተካ ድረስ አሁን ባለው
ሀገሪቷ የምትገዛው በህገ
ስለዚህ እሱን ተቀብለሽ ከሆነ ያ የሰጠውን እንትን ማክበር ይፈልጋል። ማለት የሀሳብ ነጻነት፣ ምንም አይነት ሀሳብ ገደብ አይደረግበትም። ያ ገደብ አይደረግበትም ማለት ግን ሰዎችን ወደ ጦርነት እንድትገፊያቸው አያስችልሽም። እሱ ገደብ አለው በልዩነት ግን እሱን አላደረገም። ይሄ ፓርቲ ገና አልታየም። እንትኑን ሰልፉን ከልክለሽ እንዲህ እንዲህ ሊያደርግ ስለሚችል ነው፣ ጎማ ሊያቃጥል ስለሚችል ነው፣ የሆነ መኪና ሊሰብር ስለሚችል ነው ብለሽ እንትን ወይ actual የሆነ እንትን ማስቀመጥ ይፈልጋል። በደህንነት መዋቅሩ ይሄ ይሄ ሲደረግ ደርሼበታለሁ ብሎ መረጃ ማምጣት ይፈልጋል እንጂ ዝም ብሎ እንዲህ ሊሆን ይችላል በይሆናል አለም መከልከልም መፍቀድም በጣም አስከፊ ነው እና በጣም የሚያሳስብ ነው። የሆነ ፓርቲ ስለምትደግፊ የሆነ ፓርቲን ስለምትጠይ መሆን የለበትም። እዚህ ጋር የመርህ ጉዳይ መምጣት አለበት። ከኮቪድ ጋርም ብታያይዥው አይመጣም። ብዙ ሰልፎች፣ ብዙ ስብሰባዎችን እያየን ነው። ስለዚህ ትክክል ነው ብዬ አላስብም።
ለዛም
የተከለከለበትን መንገድ ስህተት ነው።
ኮቪድንም እንደ ምክንያት ያልተነሳው አንድም ለዛ ይመስለኛል። ሌላ በጣም የገረመኝ ግን ወደፊት የአፍሪካ ህብረት ስብሰባ ስለሚኖር ለዛ አዲስ አበባ እየተዘጋጀች ስለሆነ የሚል አንድ ምክንያት
ጥር ላይ በየአመቱ ያደርጋሉ።
ያንን አቅርበው ነበረና exactly በዛው ቀን ፕሮግራም ካለ ወይንም የሚደረብ ነገር ካለ ነው መከልከል በህጉ የሚቻለው።
መከልከል አይቻልም። መከልከል ሳይሆን ጊዜ ማስረዘም አግባብቶ ሰዎቹ ጊዜው እንዲያራዝሙት አዎ መግባባት ነው። ካልሆነ በዚህ በዚህ ምክንያት አሁን አልችልም የሚለውን ምናልባት ነፃነት ሊሰጠው ይችላል አሁን ሲያስበው መንግስት፣ ምክንያቱም ስልጣኑም ጠመንጃውም ባንኩ ምኑም ምኑም እሱ ጋር ስለሆነ፣ ግን መግበኔ ብለሽም ደግሞ ማየት ነገ ከነገ ወዲያ ምን ሊፈጠር እንደሚችል አይታወቅምና በዚህ ልክ የመንግስትን ቅቡልነት ነው by the way እንዲህ አይነትን በሰረሽ በከለከልሽ ቁጥር ፓርቲው የበለጠ እየገነነ ግን ደግሞ መንግስት እየኮሰሰ ሰዎች ለመንግስት ያላቸው አረዳድ ይሄ እኛ አይደለም ማለት ነው ይሄ መንግስት ወደሚለው የሚሄድ ነው።
ነጥብ
ባልደራስም ደግሞ አመሰራረቱ ከዛ ጋር ነው። የአዲስ አበባን ህዝብ አይወክልም ይሄ መንግስት የሚል እሳቤ ነው ያለው። ስለዚህ የአዲስ አበባ አስተዳደር ሰልፍ አታደርግም እያለ በከለከለው ቁጥር በእርግጥም የአዲስ አበባ አስተዳደር አሁን የአዲስ አበባን ሕዝብ ይወክላል የሚለው የባልደራስ እንትን በራሱ ነው ቅስቀሳ እየሰራለት ያለው ብዬ አስባለሁ።
ትክክል ነው። ባልደራሶች መግለጫቸው ላይ ሲሰጡ መንግስትን ማሳወቅ ነው፣ የሰላማዊ ሰልፍ ለማካሄድ ማሳወቅ ነው የሚጠበቅብን፣ አሳውቀናል። በሚዲያም አሁን መግለጫ የምንሰጠው ለማሳወቅ ነው እንጂ ማስፈቀድና ወረቀት መቀበል የለብንም የሚል አንድ አቋም ነው ያነሱት። እንግዲህ የአዲስ አበባ ከንቲባ ጽሕፈት ቤትን ዋቢ አድርጎ ነው የአዲስ አበባ ፖሊስ ኮሚሽን እውቅና አልሰጠሁትም ያለው። በጣም አጨቃጫቂ ጉዳይ ነበር። ማህበራዊ ሚዲያ ላይ አይታችሁ ከሆነ ብዙ ሰዎች የሳምንቱ ወሬ እሱ ነው፣ ብዙ comment ኦች ተሰጥተዋል። ኢዜማም እዚህ ላይ የራሱን አቋም መግለጹን ታስታውሳላችሁ። የምናውቃቸው ሰዎች ፌስቡክ ላይ በደንብ የሚነበብላቸው ሰዎችም ስለዚህ ጉዳይ ጽፈዋልና እዚህ ላይ የሚያሳተም ሀሳብ አለ።
ያው ባልደራስ የሰጠው ምላሽ ትክክለኛ ምላሽ ነው። ሰላማዊ ሰልፍ የማድረግ መብት ዴሞክራሲያዊ መብት ነው። የማሳወቅ እንጂ የማስፈቀድ አይደለም። ሂደቱ ራሱ ማለት ስሙ ራሱ ሰላማዊ ነው። በቃ ሰላማዊ ሰልፍ ነው። Okay fine። ምርጫ ሲደርስ ደግሞ የተለያዩ አይነት ቅስቀሳዎችን፣ የተለያዩ አይነት የቅስቀሳ አካሄዶችን መጠቀም ትችላለሽ። ምናልባት የእግር ጉዞ ማድረግ ሊሆን ይችላል። ህዝባዊ gathering ኦች፣ ይህ ዝም ብሎ የ street carnival ኦችን ማዘጋጀት ሊሆን ይችላል። የተለያየ አይነት የምርጫ ቅስቀሳዎችን ማድረግ ይቻላል፣ አሁን እየቀረበ ስለሆነ ማለት ነው። ስለዚህ ባልደራስ የተከለከለው ሰላማዊ ሰልፍ ለሌላው አይፈቀድም ማለት ነው ከዚህ በኋላ ወይስ ምንድን ነው አንድምታው? ምክንያቱም በጣም የተደጋገመ ነው የባልደራስ መግለጫዎቹና ሰልፎቹ በጣም ማለት ተብለው ተብለው ሄደው መጨረሻ ላይ cancel የሚደረጉና በኋላ ደግሞ ኃላፊነት የሚወስድም ሰው የሌለበት ነበረ። እንትና እንትን ተደረገ፣ ከእንትን ፖሊስ ጣቢያ መጥተው ነው cancel እንዲደረግ የተደረገው ምናምን ይባላል። እዛ ሲደረግ አይ እኛ አናውቅም የሚሉ አሉ። እና ቅድም ስንታየውም ሲያነሳው እንደነበረው ታችኛው መዋቅር ላይ infiltrate አድርጎ ያልተገባበት የለውጥ ወይም ደግሞ የሪፎርሙ ያልተሄደበት መንገድ አለ እና ከዛ ጋር የተያያዙ በጣም ብዙ ክልከላዎችን ባልደራስ ከዚህ ቀደም face አድርጓል። አሁንም ደግሞ አሁን እንዲያውም በይፋ ነው አዲስ አበባ ፖሊስ ነው የከለከለውና መግለጫ የሚያወጣበትና ይህ ደግሞ ጠቅላይ ሚኒስትሩ ከዚህ በፊት ሲሉት እንደነበረ ተቋምን መገንባት፣ የፍትህ ስርዓቱን ማጎልበት ምናምን ሲባል እንደነበረው ተቋም ስትገነቢ ወይም ሲገነባ የግድ የዲሞክራቲክ አካሄዶች በጣም መተግበርና መከናወን ይገባቸዋል ማለት ነው። ይህ ግን ከዚህ ደግሞ በተቃራኒው ነው እያየን ያለ ነው። Okay fine። የቅድም መጨረሻ ላይ እንዳነሳሽው የአፍሪካ ህብረት ስብሰባን እንደ ምክንያት አንስተዋል። Okay፣ አገራዊ ብቻ ሳይሆን አህጉራዊ ስብሰባ ነው። ትክክል። አዲስ አበባ ከዚህ በፊትም የአፍሪካ ህብረት ስብሰባ ሲካሄድ ምን ያህል የ security check እንደሚኖር በጣም ይታወቃል። በየ random ፍተሻዎች ይኖራሉ ምናምን፣ ቅድመ ዝግጅቶች ይኖራሉ፣ እናውቃለን። ነገር ግን በተሄደበት ሰዓት መጀመሪያ ባሳወቁ ሰዓት ይህ ነገር መምጣት ነበረበት። አሁን ባለቀ ሰዓት ነገ እናደርጋለን ሲባል አይ no no no፣ ነገ የሚካሄደው ነገር ፉርሽ ሆኗል የሚባለው ነገር እሱ ትክክል አያስኬድም። ከዚህ በኋላም ደግሞ አያስቀጥልማ። ምክንያቱም የሚደረጉት የምርጫ ቅስቀሳዎች እንዳልኩሽ ነው፣ መጀመሪያ ላይ እንዳነሳሁሽ ሰላማዊ ሰልፍንም ሊያካሂድ እንትን ሊል ይችላል።
እንደው ፖሊስ ኮሚሽኑ መግለጫውን አይታችሁት ከሆነ የሀሰት መረጃዎች በማህበራዊ ሚዲያ እየተሰራጨ ነው፣ እሁድ ሰልፍ እንደሚካሄድ ነው የተባለው። ይሄ ፓርቲ አሁን በምርጫ ቦርድ እውቅና የተሰጠው ነው እና መግለጫ ሰጥቷል። የመንግስት ሚዲያዎች አልተገኙም እንጂ እንደናሁ እኛም ሄደናል እና እንደዚህ እውቅና ያለውንስ ሀሰተኛ መረጃ ነው ብለህ ማድረግ ትችላለህ ወይ? ሌላ ጥያቄ የሚያስነሳ ነው። ተቋማቶቻችን እንዴት ነው ተነጥለው ሁሉንም እኩል ሊያዩ የሚችሉት የሚለው በጣም ሁልጊዜ ጥያቄ የሚያስነሳ ነው። አሁን የደህንነት ተቋሙ ለሁሉም ዜጋ እኩል አይነት ለተቃዋሚ ፓርቲ ሊሆን ይችላል፣ የሲቪክ ማህበር ብልጽግናም ሊሆን ይችላል። ለሁላችንም እኩል አይነት ነገር አገልግሎት ነው መስጠት ያለበት ወይንስ ትዕዛዝ ተቀብሎ ነው እሱን ትዕዛዝ እንደው ወደ መሬት ማውረድ ያለበት የሚለው ሲያጨቃጭቅ ነበር። ለምን የአዲስ አበባ ከተማ ጽሕፈት ቤት የከንቲባ ጽሕፈት ቤት የሰጠውን በቀጥታ እውቅና አልሰጠውም እሱ፣ ስለዚህ እኛም አንሰጥም ማለት ነበረበት ወይ የሚለው ሌላ ጥያቄ ነው። ምክንያቱም የሰልፍ ሊደረግ ሲል የጸጥታ ተቋማቱ ሰዎችን ሊመድብ ይችላል። ረብሻ እንዳይከሰት ሰላማዊ ሰልፍ እንደ ስሙ በሰላም እንዲጠናቀቅ ድጋፍ ማድረግ ነው ያለበት ወይንስ ከላይ የተሰጠውን ትዕዛዝ መፈጸም የሚለው
የመንግስትና የፓርቲ demarcation ኑ በደንብ ስላለየ ነው። ህዝብን የሚያገለግል መንግስት ተብሎ ቆሞ የስልጣን ባለቤቱ ደግሞ የበላይ አካሉ ህዝብ ሆኖ እያለ ፓርቲው ያው መንግስት ሆኖ እያስተዳደረ ያለው ፓርቲ ደግሞ ከዛ ጋር ያለው ቁርኝትና ልዩነት፣ አንድነቱና ልዩነቱ በጣም የሳሳ ስለሆነ እሱ ምክንያት እንዳልሽው ከመንግስት ተቀብሎ ወይም ደግሞ ከፓርቲ ተቀብሎ መንግስት act የሚያደርግበት or ደግሞ ለህዝብ አገልግሎት ላይ ህዝብን እኩል govern ማድረግ ወይም ማገልገል ያለባቸው ተቋማት አንድን ብቻ side አድርገው እርምጃ እየወሰዱ ያሉበት ምክንያት እሱ ነው። የፓርቲና የመንግስት demarcation ወይም ልዩነቱና አንድነቱ በጣም የሳሳ ስለሆነ ነው።
ጥርት ብሎ አይታይም ነገር
አይደለም፣ vague ነው እና እሱ ምክንያት ይመስለኛል ከከንቲባ ጽሕፈት ቤት ወይ ደግሞ የወጣውን እንዲሁ ሳይጣራ፣ በነገራችን ላይ ሀሰተኛ መረጃ ነው ተብሎ ራሱ መባል የለበትም። በግልጽ መግለጫ የተሰጠ ነው። Legal body ነው። ባልደራስ ራሱን የቻለ የተመዘገበ ህጋዊ እውቅና ያለው ፓርቲ ነው። ያ ፓርቲ ደግሞ እንዳልሽው የመገናኛ ብዙኃንን ሰብስቦ መግለጫ ሰጥቷል። ሀሰተኛ መረጃው ምኑ ጋር እንደሆነ አይታወቅም አይደል? ምክንያቱም ከዛ የተነሳ ነው እንግዲህ በማህበራዊ ሚዲያ ሲወራ የነበረው እና እንደዛ ማድረግ ራሱ መፈረጅ ነው የሚሆነው እና ትክክል አይመስለኝም።
የምትጨምረው ከሌለ ወደ ቀጣይ ሀሳባችን እንሄዳለን። ቀጣይ የምናነሳው የሱዳንን ጉዳይ ነው። እንግዲህ ሱዳን ወደ ሳውዲ አረቢያ ልካ ነበረ። የኢትዮጵያ መንግስት ደግሞ የያዙትን መሬት ካለቀቁ ወደ ቀጣይ ድርድር አልሄድም ያሉበት ጉዳይ አለ። በዛ አካባቢ ያሉ አርሶ አደሮች በርካታ ንብረታቸው እንደወደመባቸውና ይሄ ጉዳትም ይሄ ሰብአዊ ቀውስ ወደ 2 ወራት ገደማ እያስቆጠረ እንደሆነ እንግዲህ የተለያዩ መገናኛ ብዙኃን ዘግበዋል። በሱዳን ጉዳይ ላይ ሁለታችሁም እንግዲህ አጠር አጠር ያለ የያዛችሁትን መረጃ ካንተ ልጀምር ስንቴ።
የሱዳንን ጉዳይ እዚህ የመሬት ወረራውን በብዙ መንገድ መመልከት ይፈልጋል። በተለይ ለምን አሁን ወረራው ተፈጸመ የሚለውን ነገር ማንሳቱ ተገቢ ይመስለኛል። እንግዲህ የዲፕሎማሲ ምሁራን የኢትዮጵያ መንግስትን በተደጋጋሚ የሚያነሱት ጥያቄ የሱዳን ኃይል መሬት የወረረው እኛ እንትና የኢትዮጵያ መንግስት ትኩረት ወደ ትግራይ ሕግ ማስከበር ዘመቻ ስለሄደ ነው የሚል ነገር ይነሳል። ግን ደግሞ ለእኔ የሚታዩኝ አሁን ሱዳን ላይ እንግዲህ አልበሽርን ከስልጣን የወረደው የዳቦ ጥያቄና የነዳጅ ዋጋ ጭማሪ አሁንም አልበረደም፣ እንዳዲስ ተነስቷል። ብዙ ተቃውሞ ሰልፎች እየተደረጉ ነው፣ በዋና ከተማው ጨምሮ ማለት ነው። ስለዚህ ሱዳንን በሽግግር መንግስትነት እየመራ ያለው ኃይል ይህንን ጥያቄ መመለስ አልቻለም። ለጥያቄውም ፍንጭ የሰጣቸው ነገር የለም። ምንድን ነው የመንግስት really የምጣኔ ሀብት ፕላኑ ፖሊሲው ምንድን ነው? ምን ሊያሻሽልላቸው ይችላል? የተገባላቸው ቃልም የለም መፈጸም ሳይሆን። ስለዚህ ይህንን ትኩሳት ብዙ ዳቦ ልታገኝ የምችልበትን መሬት ይዤልሃለሁ በሚል የማስታገስ ፍላጎት በተለይም ደግሞ ከወታደራዊ ክንፍ እንዳለ በደንብ ይታያል። ከዛ ባሻገር እንትኖቹን ማየትም የሚፈልግ ይመስለኛል። የሱዳን የሽግግር መንግስት ምንም እንኳን ኢትዮጵያ በጣም በብዙ መስዋዕትነትም ምንም ግፊትም ጭምር የሱዳን ኃይሎች ሰላማዊ የሽግግር መንግስት እንዲመሰርቱ ውለታ ብትውልም ጠቅላይ ሚኒስትሩን በግላቸው በተደጋጋሚ ያደረጉት ጥረት የምናስታውሰው ነው፣ የሚናቅ ስላልሆነ ምናልባትም ለእሷ ብቻ ብለን ላይሆን ይችላል። በእርግጥ የሱዳን አለመረጋጋት እኛ ጋር የሚያመጣውን ነገር ማሰብ ይፈልጋል። ከህዳሴ ግድብም ከምንም ከምንም አጠቃላይ ቀጠናው ላይ የሚፈጥረው የሆነ ሆኖ ይህ የሽግግር መንግስት በወታደራዊና በሲቪል አስተዳደር የጋራ ጥምረት የተመሰረተ ነው። ስለዚህ ሁለቱ ላይ ብዙ ቅራኔ አለ። ሌላው እንግዲህ የዚህ በሁለቱ መሀል በተለይ በሲቪልና በወታደራዊ ክንፍ መካከል ያለው ነው። እነ አልቡርሃን ለሀምዶክ ምን ያክል ንቀት የተሞላበትም ጭምር እይታ ነው ያላቸው፣ ያከብሯቸው ምንም ምንም። ምክንያቱም ከዚህ በፊት እንግዲህ ሲነሳ የነበረውን አንድ አብነት ማስታወስ እንችላለን። ጁባ ላይ የነበረውን የሰላም ስምምነት የሱዳን ታጣቂ ኃይሎች ወደ ሽግግሩ መንግስት እንዲገቡ በተለይም ደግሞ የወታደራዊ ክንፍ እንዲቀላቀሉ በዛ በኩል ታጣቂዎቻቸውን እንዲያሰልፉ በመንግስት መዋቅር ስር እንዲሆኑ እሱን ስምምነት የሱዳንን ስምምነት ስናስብ ሀምዶክ ናቸው የተፈራረሙት እና አልቡርሃን ግን ትክክል አይደሉም፣ መፈራረም አይችሉም፣ ስልጣን የላቸውም የሚል እንትን ነበራቸው። ሌላው በሽግግሩ መንግስትና በሽግግሩ መንግስት በሲቪልና በወታደሩ ብቻ ሳይሆን በወታደራው መካከል ደግሞ ያለው አለ። የነ ዳርፉር ላይ በመቶ ሺዎች የሚቆጠሩ ሰዎች እንዲጨፈጨፉ ትልቅ ሚና የነበረው አንዱ ሰው እነ ደጋሎ የሚባለው ወይም ደግሞ ሄሜቲ ነው የሚሉት እሱ እንግዲህ የጦር ጀነራል ከእንትን ጋር በጣም ከፍተኛ የሆነ አለመግባባት አለው። አሁን ኳታር እሁድ ወይ ቅዳሜ አካባቢ ወደ ኳታር አምርቶ ነበረ። ብዙ ያልጠራ እንትን አላቸው። ቅድም ያልናቸው እነዚህ የዳቦ ጥያቄዎች አሉ። እንግዲህ ብዙ ገፍቶ ያወረደው ከስልጣን ያልበሽርን የ30 ምናምን ዓመት አስተዳደር የዳቦ ጥያቄ፣ ነዳጅ ጥያቄ ነው። እሱ አሁንም አልተመለሰም፣ ተስፋ የለውም። ህዝቡ አሁንም ተቃውሞ ሰልፍ እየወጣ ነው እንዳልነውና እነዚህን ጥያቄዎች መመለስ አልቻለም። አሁን የሽግግር መንግስቱ እነዚህን ጥያቄዎች መመለስ ስላልቻለ አንድ እያቀረበ ያለው አማራጭ የህዝቡን እንትን የትም የተለመደ ነው። በተለይ እንዲህ አይነት እንትኖች ግብጽ ላይ በጣም የተለመዱ ናቸው። ግብጽ ላይ ግብጽን የማነሳው ለምንድን ነው? የሱዳን የሽግግር መንግስት በተለይም ወታደራዊ ክንፍ የቀዳው ከዛ ነው። እንትኑን ምሪታቸው በዛ ነውና የግብፅን ውድቀት እሱም እየደገመው ነው የሱዳኑ የሽግግር ወታደራዊ ክንፍ። ምክንያቱም ግብጽ ላይ ይደረግ የነበረው ብዙ ጊዜ እንደ ህዝባዊ ጥያቄዎች፣ የውስጥ ጥያቄዎች ሲነሱ ብዙ ጊዜ መሪዎቹ ህዳሴ ግድብን እንደ አንድ ማስፈራሪያ አድርገው ያመጡ ነበር። ህዳሴ ግድብን አዎ ኢትዮጵያን እንትን እንወጋለን ምናምንና የህዝብን attention divert የማድረግ እዛ ሀገርም የተለመደ ነው። በነገራችን ላይ ማለት እንዲህ አይነት እንትኖች ፌስቡክ ላይ የሆነ ነገር ሲራገብ አንድ ጠቅላይ ሚኒስትሩ ወይ የሆኑ ነገር ይመጣና ይባላል። የሰብአዊ ቀውስ ከሆነ የነበረ የሰዎች ግድያ ከሆነ እሱ ይረሳና ወደ ሌላ ጉዳይ ይኬዳል። እንዲህ አይነት እንትኖች የተለመዱ አካሄዶች ናቸውና የሱዳን ላይ ግን የከፋ ነው። አላወቁበትም። ለእኔ መሬት በመውረር የሚመለስ ጥያቄ አለ ብዬ አላስብም። የህግ ጥሰቱ፣ በዓለም አቀፍ የዲፕሎማሲ መድረክ የሚገጥማት ኪሳራ፣ ሱዳን የምትወድቀው ትዝብት እንዳለ ሆኖ በህዝቡ ዘንድም ቅቡል አይደለም። ያ የሚመለስ ቢሆን የዳቦ ጥያቄን ሲያነሳ የነበረ ህዝብ ይመለስ ነበር። አሁን እንደውም እየተባባሰ የመጣው ተቃውሞ ከዛ በኋላ ነውና እነዚህ ሁሉ ነገሮች ሲደመሩ ለምን አሁን የሚለው አንድ ከህዳሴ ግድብ ጋር የሚተሳሰር ነው ማለት ነው። የህዳሴ ግድብ እንግዲህ ቅድም ያልኩሽ ያለ የሱዳን የወታደራዊ ኃይሎች ከግብጽ የደህንነት ሰዎች ጋር ተደጋጋሚ ውይይቶችን ሲያደርጉ ነበር። ሱዳን ይታወቃል። እነሱ በቃላቸው ይበሉትም አይበሉትም ህዳሴ ግድብ ምን ያክል እንደሚጠቅማቸው የሚታወቅ ነው። ብዙ የጎርፍ አደጋ የሚመታው ሀገር ነው ካርቱም ዋና ከተማው ሳይቀርና የግድቡ መገንባት ከዚህ በፊት ሲመሰክሩለትም ነበር። የደህንነቱ እንትን ያሳስበንም ምክንያቱም እንደነ ሳሊኒ ባሉ ዓለም አቀፍ ተቋራጮች እየተገነባ ስለሆነ የሚል፣ ከዛ በኋላ አሁን እየመጣ ያለው እንትን የዛ ተገላቢጦች ነው። ስለዚህ really ሱዳን ስለሚያሳስባት ሳይሆን ያ የህዳሴ ግድብ የድርድሩ ልዩነትም ስላላት ሳይሆን ከግብጽ ጋር በፈረቃ ነው አንዱ ወጣ ገባ እያለ ምናምን ነገር ድርድሩን የማራዘም so ከአፍሪካ ህብረት ቀምቶ እንደገና ወደ ዓለም አቀፍ መድረክ የመውሰድ የግብፅን ፍላጎት የማራመድ ነገር በነ አልቡርሃን በኩል እንዳለ ታያለች። So ከግብጽ ደግሞ የተገባላቸው ቃል ይኖራል። እነዛ የወታደራዊ ክንፉ አንደኛ የሲቪል አስተዳደሩንም ማስወገድ ይፈልጋል። አሁን የወታደራዊ ክንፉ የካቲት አካባቢ የሚመሰረት አዲስ parliament አላቸው። እስካሁን አልመሰረቱም። ካቢኔው እንደ አዲስ ይዋቅራል። እዛ ላይ የበለጠ ድርሻ ይዞ የመሄድ፣ ከተቻለም ህዝባዊ ተቃውሞን አባብሶ እንደ አዲስ መፈንቅለ መንግስት አድርጎ የራሳቸውን power የማጠናከር ነገር አለ። እሱን ደግሞ ሊደግፍ የሚችለው የግብጽ ኃይል ነው። ግብጽ እንግዲህ ከኢትዮጵያ ጋር ከሚያዋስናት ሱዳንና ኢትዮጵያ ከሚዋሰኑበትና ከሚከራከሩበት መሬት በላይ የግብጽ ኃይል የሱዳን ወሮ ነው የሚገኘው። ስለዚህ እነዛን ስታያቸው ጤነኛ እንዳልሆኑ፣ የእነሱን ፍላጎት እንዳልሆኑ በተደጋጋሚ የውጭ ጉዳይ ሚኒስቴር እንደሚያነሳው የ really የሱዳን ህዝብም የሱዳን የመንግስትም ፍላጎት እንዳልሆነ፣ ይልቁንም የተወሰኑ የወታደር ክንፎች ወይም ደግሞ ማሊ ላይ እንደተፈጠሩ ይሄ ወታደራዊ ጁንታ ምናምን ነገር ሆኖ ምናምን ስልጣንን የመያዝ ምናምን ነገር እንደዚህ አይነት ነገሮች እንዳሉ ይሰማኛል እንጂ እንትኑንም አዲስ አድማስም ጽፎት የነበረውን ካስተዋል ነው የመሬት ወረራውንም ዝርፊያውንም የፈጸመውም በቋሚነት ያለው የሱዳን ጦርም አይደለም፣ አዲስ ጦር ነው። አዲስ ጦር ያላቸው እነ ደጋሎ ወይም ደግሞ ሀሚቲ የሚባሉት እነሱ የራሳቸው ፈጥኖ ደራሽ ጦር ያላቸው፣ መንግስት ደግሞ ወይም ደግሞ ሀገር አንድ ሉዓላዊ ሀገር ይሄ ነው ጦር የምትለው ምናምን ብዙ ልክ እኛ ሀገር አሁን ልዩ ኃይልና ምናምን የሚባለው ምናምን የተለያዩ እንትኖች የሚያዟቸው ምናምን እንደዛ አይነት ነገር ነው። አዲስ ኃይል እንደወረራቸውም የሚያነሱበትን ባለሀብቶቹ ከ226 ሚሊዮን ብር በላይ ተዘርፈናል የሚሉ ባለሀብቶች የሚያነሱትም እዛ አካባቢ ያሉ ሰዎች የሚያነሱትም ምስክርነት ስናየው ምናልባት የማንኛው ኃይል በደንብ በዝቶ መጥቷል። የወታደራዊ ኃይል ከወታደራዊ ኃይሉ ማን ነው የሚደግፈው የግብጽ ነው የሚለውን scenario ዎች መስራት ይቻላል።
አዎ፣ እንዳልከው የውጭ ጉዳይ ሚኒስትር መግለጫ ሲሰጥ እነዚህን ነጥቦች ትኩረት ይሰጥባቸዋል። ግን አሁን ችግር እየደረሰበት ያለውን ኢትዮጵያዊ ነው እኛ መመልከት ያለብን። የኢትዮጵያ ሉዓላዊነት ተነክቷል አልተነካም እየተባለ ክርክር ይነሳል። መንግስት ምንድን ነው ማድረግ ያለበት? ጸጥ ማለቱ በከፈቱለት ቦይ አለመሄዱ አንድ ብልጠት ነው ለፖለቲካውም። እንግዲህ በተከፈተው ጦርነት ከተደረገ ሌላ እዚህ ያስታገስ ነው ጦርነት አለና በሱ በኩል ጥሩ እርምጃ ተወስዷል ልንል እንችላለን። ግን ኤርሚያስ ወደ አንተ ስመጣ ዝም ብለን በዚህ ሁኔታ ነው ወይ ልንቀጥል የምንችለው? እስከ መች ነው የኢትዮጵያ መንግስትስ የሚታገሰው? እዛ አካባቢ ያሉ ሰዎች ጥያቄ ለቅሷቸው አሁን ከፍ ከፍ እያለ እየተሰማ ነው ያለው እና እዛ ላይ ምን ትለናለህ?
ያው ከዚህ በፊት አንዴ አምባሳደር ዲና ያሉት ነገር ነበረ እና እንዲያውም quote ተደርጎ ወጥቶ ብዙ ቦታ ላይ circulate ሲያደርግም አይቼዋለሁ። አፍንጫ ይመታሃል፣ በአንድ አፍንጫውን ላትመታው ትችላለህ፣ ነገር ግን ቀስ ብለህ አንገቱን ልትቆርጠው ትችላለህ ሲሉ የነበረበት የተሰማበትም ጊዜ ነበረ መግለጫቸው ላይ ይመስለኛል። እና ቅድም ስንቴ ሲለው እንደነበረው ለምንድን ነው አሁን መጀመሪያ ራሱ አሁን የተደረገበት ምክንያት? እንደኔ ከዚህ በፊትም ከስንቴ ጋር ስናወራ ነበር በሌላ ነገር እና እንደው ደህና ጎረቤት የለንም ባይ ነኝ። ማለት እንደ ሀገር ውስጥ በውስጥ ችግራችን ትንሽ በተዳከምን ሰዓት የሚመዟቸው ካርዶች ይኖራሉና እነሱ መጥተው ብዙ ዓመት ታሪክ መጥቶ ዛሬ የዞረ ድምር ዛሬ ላይ እንዲፈጸም የሆነ የማስገደድ ነገር አለ። ነገር ግን አሁን በአንድም ሆነ በሌላ ገብተዋል ኢትዮጵያ ድንበር ውስጥ፣ ከ200 ሚሊዮን በላይም ሀብት ተዘርፏል። ያ አካባቢ ደግሞ በጣም ከባድ የሚያደርገው ትልቅ ሰሊጥ፣ ጥጥ፣ በጣም cash crop ያለበት እና ደግሞ የኤክስፖርት እንትንም የኤክስፖርት ምርቶችም የሚካሄዱበት ቦታ ነው እና የሚመረቱበት ቦታ ነው እና እንደዚህ ብሎ መቀጠል ትንሽ በጣም የሚከብድ ይመስለኛል። በዲፕሎማሲ መንገድ በጣም የመጨረሻውን አማራጭ ድረስ እስከ መጨረሻው ድረስ እንትን ማለት ማስኬድ በጣም ትክክል ይመስለኛል። ያ ባልሆነበት ነገር ግን ያው እንግዲህ የመጨረሻውን አማራጭ ተሟጦ የሚያልቅ ከሆነ ግን ነገሩ እንግዲህ ወደ አልተፈለገ አቅጣጫ ማምራቱ የማይቀር ነው። ለአሁኑ ግን ምን መደረግ ይኖርበታል የሚለውን ነገር ያው የዲፕሎማሲ በጣም በጣም ጠንካራ የሆነ የዲፕሎማሲ አካሄዶች መመረጥ ይኖርባቸዋል። ስንታየው ሲል እንደነበረው አዲስ ሱዳን አለኝ የምትለው ጦር ላይሆን ይችላል እንትን ያላቸው፣ ግን who is behind? ሱዳን ይህን አትፈልገውም ወይ ራሷ እንደ ሀገር? ምክንያቱም ከቀናት በፊት ይመስለኛል አምባሳደር ሱሌማን በትዊተር አካውንታቸው ግብጽ በሱዳን እጅ የጋለውን ብረት ለመጨበጥ እየሞከረች ይመስላል ብለው የጻፉበት ነገር አለ እና እኔም እሱን ነገር እጋራለሁኝ። ምክንያቱም አሁን ያለውን ኢትዮጵያ በህዳሴው ግድብ ላይ በጣም እየጠነከረች መሄዷን፣ ውሳኔዋን የማይቀለበስ መሆኗ እየታየ ሲመጣ፣ ግብጽም ደግሞ ይህን ማድረግ የማትችልበት ደረጃ ስትደርስ በተለያዩ ቦታዎች ያለውን ኢትዮጵያ ውስጥ የተፈጠሩ ችግሮችን በተለያየ ፋይናንስ ignite ማድረግ ነው። አንደኛው ደግሞ ይህን ነገር ጭራሽ የውጭ intervention ሆኗል። ሱዳንን ከኋላ ፋይናንስ ማድረግ ደግሞ በጣም ማለት ወደኋላ ሁለተኛ የማታስብበትም አማራጭ ሊሆን ይችላል ብዬ አስባለሁኝ እና ይህ ነገር ግን እንዲህ መቀጠል የለበትም። አሁንም ድርድሩን እንደተባለው ድርድሩ ሱዳን ከኢትዮጵያ ለቃ የያዘችውን መሬት ለቃ ያኔ ድርድሩ መካሄድ ይችላል። እንዴት ማድረግ ይቻላል የሚለውን ነገር እንግዲህ ለፖለቲከኞቻችንና ለመንግስት ብንተወው የተሻለ ይመስለኛል።
ትክክል። ያው ካለቀቀች ድርድር አላደርግም ብሏል የኢትዮጵያ መንግስት። ትክክለኛም point ነው የተነሳው። ወደ መጨረሻው ሀሳባችን ነው የምንሄደው። ብዙም ሰዓትም ስለሌለን የትግራይን ጉዳይ ነው የምናነሳው። በብዛት ይሄ የህግ ማስከበሩንና በክልሉ ያሉ የሰብአዊ ቀውስ እየደረሰባቸው ያሉትን ህዝቦች ነጣጥሎ ያለማየት ጉዳይ አለና እንግዲህ በክልሉ የደረሰውን ነገር ሁላችንም እየሰማን ነው በሚዲያ፣ ምናልባትም ለሚዲያ የሚዘገንኑ ነገሮች ተሰምተዋል። አሁን በክልሉ እንግዲህ መንግስትም አምኖበት የሰብአዊ እርዳታ መላክ መጀመሩ ይታወሳል። የአሜሪካ መንግስት እንግዲህ የክልሉ ያለው ሁኔታ በአፋጣኝ ምላሽ እንዲሰጠውና የኤርትራ ወታደር ከክልሉ እንዲወጣ የሚል አንድ ሀሳብ አንስቷል። መንግስት እንግዲህ እስካሁን የኤርትራ ወታደር በክልሉ አለ ወይም በጦርነቱ ተሳትፏል የሚል ያመነው ነገር የለም። በጦርነቱ እንዳልተሳተፈ ግን ማስተባበያ ተሰጥቷል። ጽሁፎችንም አይታችኋል ብዬ አስባለሁ። እንደ ማጠቃለያ በትግራይ ጉዳይ ላይ አጫጭር ነገር ሁለታችሁም ስጡኝ። ስንቴ ካንተን ጀምር።
የውጭ ወታደሮችን ተሳትፎ በተመለከተ ብዙ እንትኖች የሚወጡ ሪፖርቶች አሉ። እሱን እንግዲህ መንግስት investigate አድርጎ ማሳወቅም ምንም አለበት። ግን ደግሞ ተደጋጋሚ እንዳነሳው ነው፣ የህወሀት ታጣቂ ቡድን ተደጋጋሚ ሮኬቶችን ወደ አስመራ ሲተኩስ የነበረ ነው። ስለዚህ የትግራይ ጦር ድንበር አካባቢ ቢያንስ minimum ድንበር አካባቢ አይኖርም ብሎ መገመት በጣም የዋህነት ነው ብዬ አስባለሁ። እንደግል ከዛ ባሻገር ግን እኔ ሰብአዊ ቀውሱ ላይ ብናተኩር ትግራይ እንግዲህ በጣም ብዙ የሰብአዊ ቀውስ ያለበት ነው። እንኳን ጦርነት ታክሎበት ይቅርና ከመሀል ሀገር አዲስ አበባ ካለው ዋጋ 2000 3000 ብር ጭማሪ በኩንታል ጤፍ የሚሸጥበት ክልል ነው፣ የሚካድ አይደለም። ስለዚህ መጀመሪያውንም ብዙ ህዝብ በሴፍቲኔት ልማታዊ ፕሮግራም የሚኖርበት በድጎማ፣ አሁን ጦርነት መኸር መሰብሰቢያው ላይ የተነሳው ጦርነት ደግሞ ምን ያክል እንደሚያከስረው ማየት ነው። ስለዚህ ቅድም እንደ ማሳረጊያ ይሆናል ብዬ አስባለሁ። ቅድም ስናነሳቸው የነበሩት ኢትዮጵያ አሁን ጦርነትን መሸከም ትችላለች ወይ? ወደ ሱዳን ጦርነት ነው መሄድ ያለብን? ዲፕሎማሲ ነው መመረጥ ያለበት? ከዛ አንጻርም እነዛን ስናያቸው ሰብአዊ ቀውሱ ምን ያክል የከፋ እንደሚሆን መገመት አያዳግትም። ከቁጥር ጋር በተያያዘ ባጭሩ መስተካከል አለበት ብዬ የማስበው የትግራይ ጊዜያዊ አስተዳደር የሚሰጠው እዛ ውስጥ ያሉት ሰዎች ራሱ በጣም bias ነገር አለው። አንድ ጊዜ 2.5 ነው ይልሃል፣ 1.5 ነው ይልሃል፣ 4.5፣ አንዳንዴ ከክልሉ ህዝብ ከሚገመተው ነዋሪም በላይ የማድረግ ነገር አለና እነሱ ናቸው ቅድም ትኩረት ይፈልጋሉ ስል የነበረው። በዋናነት ማህበራዊ ሚዲያ ላይ ያሉ ሰዎችም ቢሰክኑ ጥሩ ነው ብዬ አስባለሁ። ከመሀል ሀገር ወይም ደግሞ አሁን በሚሉት እነሱ ተገንጥለናል ብለው የሚያስብ mentality ስላላቸውም በተለይ ማህበራዊ ሚዲያው ላይ ነው ጨዋ እንደሆነ፣ በጣም ድሃ እንደሆነ፣ በሰቆቃ እንደሚኖር ይታወቃል። እና እነዚህ አክቲቪስት ነን ወይም ደግሞ በቃ ለትግራይ ህዝብ እኛ ነን የምናውቀው የሚሉ ወገኖች ግን በጣም ትክክል ያልሆነ ነገር፣ በዚህ ወቅት ሊቀለድ የማይችል ቀልድ እየቀለዱ ነው። አንቀበልም አይነት ነገር እርዳታ ከዛ ሰው እነሱ የት ሆነው ነው የሚጽፉልን የሚለውንም ማሰብ ይፈልጋል ለህዝቡም። ስለዚህ በቃችሁ መባል ያለባቸውም ይመስለኛል።
ሁሉም ቆም ብሎ ማየት አለበት። የሚቀባበለውም ሰው ኃላፊነቱን መውሰድ አለበት። በጣም ጥሩ ውይይት ነው ያደረግነው። ከልብ ነው የማመሰግነው እንግዶቼ ስለነበራችሁ። ተመልካቾቻችን፣ የዛሬው ናሁ ፕሬስ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌሎች አጀንዳዎች እንገናኛለን። ፕሮግራሙን እየመራው አብሬያችሁ የቆየሁት እኔ ትዕግስት ንጉሴ ነኝ። እስከ ሳምንት ሰላም።